በጋምቤላ ክልል የኑዌር ዞን ነዋሪ የሆኑት ሮች ሉዋም እግራቸው ላይ በገጠማቸው የአጥንት ስብራት ሕክምና ለማግኘት በጋምቤላ የመጀመሪያ ደረጃ ሆስፒታል ተገኝተዋል። ህመሙ ከገጠማቸው ጊዜያት እንደተቆጠሩ የሚያነሱት እሳቸው በቀደመው ክትትላቸው ራሱን የቻለና ዘመኑን የዋጀ የቀዶ ሕክምና ክፍል አለመኖሩን ያስታውሳሉ። አሁን ግን ሆስፒታሉ ከአጋር አካላት ጋር በመሆን ያስገነባው ክፍል ለተገልጋዩ ምቹ ሁኔታን መፍጠሩን ይናገራሉ።
ሐኪም ቤት አገኝቻለሁ። ትንሽ የሄደ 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 እስከሚያልቁ ድረስ እንጠብቃለን። ማለትም ያገኙ አገልግሎት በጣም ደስ ይላል፣ ጥሩ ነው። ስለዚህ ድሮ እዚህ ቤቶ የሉም። ዛሬ አዲስ በዘንድሮ ያው አልጋ ሰው እንዲኖር ማለት።
በተመሳሳይ ልክ እንደሳቸው ሁሉ በእግሩ ላይ የአጥንት ስብራት ህመም ገጥሞት ወደ ሆስፒታሉ የመጣው ካሽ ካርኮት ያኔ በተደራጀ መልኩ አገልግሎት በማይሰጥበት ወቅት ከህመሙ ማገገም አለመቻሉን አንስቶ አሁን ላይ ግን መሻሻሎች አሉ ባይ ነው።
በፊት አሁን 3 ዓመት ሆኖኛል። በዛ ምክንያት ትንሽ change ነበረ እና በዛም ኢንፌክሽን ሲፈጠር በዛ ምክንያት ነው። አሁን በጣም ጥሩ ነው ያለው ሁኔታ፣ ጥሩ ሁኔታ ነው ያለው እና ወደዚህ ሲመጣ አሁን እንቅስቃሴ እያደረኩ ነው። በፊት ግን አላረኩም። አሁን እሱ መድኃኒት እየወሰድኩ ነው እና ጥሩ እንቅስቃሴ ያሳየናል።
ከተገልጋይ ቁጥር መብዛትና ከምቹ የስራ አካባቢ አለመኖር ጋር ተዳምሮ በሆስፒታሉ የሚሰጡ የቀዶ ሕክምና አገልግሎቶች ፈተና የበዛባቸው እንደነበሩ ይነገራል። ይህን ችግር በዘላቂነት ለመፍታት በአጋር አካላት የተገነባውና ለበርካታ ታካሚዎች በአንዴ አገልግሎት መስጠት የሚያስችለው የቀዶ ሕክምና ክፍል አገልግሎት መጀመሩ በርካታ ጫናዎችን መቀነስ ያስቻለው ሆኗል።
ተበታትነው ነበረ ታካሚዎች የምታገኛቸው በየቦታውን፣ ማለት ድንገተኛ ክፍል የ surgical patient ታገኛለ፣ ሌላ gyne ward እነሱ ጋር መቀላቀል ሳይኖርባቸው እዛው ተቀላቅለው ነው የምታገኛቸው። እንደዚህ medical ward ም ላይ እዛው በየቦታውን surgical patient አለ ማለት ነው። እሱንን እንደ ትልቅ ችግር ነበረ። በተለይ የታካሚ ክትትል ላይ ችግር እንደሚፈጠር ነበረ።
አሁን ይህ ህንፃ ከተገነባ በኋላ ግን ያንን የቀረፈበት ሁኔታ ነው። የወንዶች የብቻ አለ፣ የሴቶች የብቻ አለ። የአጥንትና የቀዶ ሕክምና ክፍልንም የብቻ ማድረግ የቻልንበት፣ የህፃናት ቀዶ ሕክምና የራሱ የሆነ ተለይቶ አገልግሎት የጀመርንበት ሁኔታ ነው ያለው።
ከዚህ ባለፈም የቀዶ ሕክምና ማዕከሉ የክልሉ ነዋሪዎች መሰል አገልግሎቶችን ለማግኘት ወደ ሌላ አካባቢ የሚያደርጉትን ጉዞ በማስቀረት ከተጨማሪ ወጪና እንግልት የታደገ ከመሆኑም በላይ በዘርፉ ላሉ ሕክምናዎች refer ማድረግን ማስቀረት የቻለ ነው።
በፊት በጣም ከባድ ነበር፣ ማለት surgery ከሌለ እዚህ maybe ወደ መቱ ወይ ጅማ ወይ ሌላ ቦታ፣ በቃ አሁን አይደለም፣ ወደ የት አይሄድም። አሁን አገልጋይ አሁን surgery በጣም አሪፍ ነው።
በፊት ብዙ ታካሚዎቻችን እስከ ጅማ ድረስ፣ ከአዲስ አበባ ድረስ የሚሄዱበት ነው ሪፈራል። አሁን ግን ያንን ቀንሷል፣ ማስቀረት የተቻለበት ሁኔታ አለ ማለት ነው። ስለዚህ ይሄ በአዲስ ተገንብቶ እንደዚህ አገልግሎት መስጠት መጀመራችን እንደዚህ አይነት መንገላታትን የቀረፈ ነው እና ለታካሚዎቻችን satisfaction እየሰጠ ነው ማለት ይቻላል።
ይህ አገልግሎት ለታካሚው ብቻ አይደለም እፎይታ የሰጠው የሚሉት የሆስፒታሉ የስራ ኃላፊዎች ባለሙያውንም ከእንግልት የታደገ ነው ብሏል።
ለባለሙያዎቻችን ደግሞ በአንድ organize ሆነ ክፍል ማግኘት ታካሚዎችን በቀላሉ አገልግሎትን ለመስጠት ይረዳቸዋል ማለት ነው።
አሁን service ኡን ወይም ward ኡን ከተገነባ በኋላ እጅግ በጣም ትልቅ እፎይታ ነው ለሆስፒታል እና አንድ ላይ ሆኖ እነዚህ ታካሚዎች በአንድ ቦታ ሆኖ የሚያስፈልጋቸውን service ወዲያውኑ እንዲያገኙ፣ ሐኪም እንደውም round ን ለማድረግ ሁሉንም የ round አገልግሎትም እንዲያገኙ በአንዴ ይዳርሳቸዋል እና እሱንን እንትን ለማድረግ ጥራት ባለውን አገልግሎት እንዲሰጥ አድርጎታል።
የህፃናትን ጨምሮ ሁሉንም አይነት የቀዶ ሕክምና መስጠት የሚችል እንደሆነ የተነገረለት ክፍሉ በአሁናዊ አቅሙ በተመሳሳይ ሰዓት ለ38 ታካሚዎች አገልግሎት መስጠት የሚያስችለው ነው ተብሏል።
ወደ 38 አልጋዎች አሉን። ስለዚህ በአንድ ሰዓት በተመሳሳይ ጊዜ 38 ታካሚዎችን አገልግሎት መስጠት ይቻላል ማለት ነው። ይሄ በጣም አሪፍ የሚባል ነው። 38 እንትና እያንዳንዱ room 77 አልጋ አለው። የተለያየ room የሴቶች የወንዶች አለ።
የአጥንት የብቻ ነው፣ የቀዶ ሕክምና ደግሞ የብቻ ነው፣ የህፃናት ቀዶ ሕክምናም የብቻ ነው። ስለዚህ እያንዳንዱ room 77 አልጋ አለው። Septic room አለን። ይሄ በአጠቃላይ ወደ 38 ታካሚዎችን ማስተናገድ የሚችል አልጋ አለን ማለት ነው።